እንደ መጀመሪያ ልጁ ነበር የሚያቀብጠኝ፣ እንደ ልጁ ይንከባከበኝ ነበር አለ።
አዎ፣ ልክ አንቺ እንዳልሽው ነው ያለኝ።
ለነገሩ እንኳን ደግ ሰው ሞቶ ክፉ ሰው ሲሞት ራሱ ሙት ወቃሽ ላለመባል እኮ ደግ ሰው ነበር ነው የምንለው።
ልክ ብለሻል። ግን ለምንድን ነው ሲያይሽ የደነገጠው?
እሱን ጠይቀው፣ ስራውን ስለሚያውቅ ነው። ለማንኛውም ግን ስጠይቀው የሚነግርህን ንገረኝ እሺ። ከእሱ ወገን ያለውን መስማት እፈልጋለሁ።
ማንን ነው?
ናቲን ነው። ማን ነበር ያለችው? ዶጮን።
ባለፈው እነ ኪራ ቤት በር ላይ ያገኘሁት ታውቀዋለህ እንዴ?
አዎ፣ አብሮኝ ነው የሚኖረው።
ምን?
በቃ እሺ፣ እባክሽን ተይኝ፣ እባክሽን ተይኝ። ከዚህ በላይ መታሰር አልፈልግም። እባክሽን።
ቆይ ራስሽን ለመኖር ራስሽን አዋርደሽ የተጠጋሽበት ቤት እኮ ነው። ምንድን ነው ይሄን ያህል የምታሽቃብጪው? ደግሞ ኪራን እንደማልጎዳው ነግሬሽ ነበር አይደል እንዴ?
እሺ፣ ቆይ ጽናት ዝም የምትልሽ ይመስልሻል? ወይኔ ጉዴ!
የእሷን ስም እንዳትጠሪብኝ። አትጥረት፣ አትጥረት፣ አትጥረት።
እባክሽን አትምጪ፣ በቃ ተይኝ፣ እባክሽን ተይኝ።
ስሚ፣ ፈጣሪ አልፈልግሽም ብሎ እዚህ እንድትቆይ ያደረገውን ነፍስ እኔ ማን ስለሆንኩ ነው ወደ እሱ ምልካት?
እባክሽን ቤቲ፣ እባክሽን። እነ ጽናትና ኪራ በጣም ጥሩ ሰዎች ናቸው። እነሱ መጉዳት አልፈልግም። እየኖሩኝ ያሉ ሰዎች ናቸው። ከፈለግሽ እኔ እንደፈለግሽ አድርጊኝ በቃ።
ነው እንዴ? እንደዛ ነው። አሁን ጽናት ትምጣና በዚህ በቢላ አንጀቷን በጥሼ ስጥላት ምን እንደምታወራ ሰማሻለሁ።
አትመጣም ጽናት አትመጣም። እሺ ቁርጥሽን እወቂ። ጽናት አትመጣም። በቃ።
ማለት
ምንም ማለት የለውም። ጽናት ሄዳለች፣ አትመጣም። በቃ እኔን እንደፈለግሽ አድርጊኝ። እነ ኪራን ተያቸው በቃ።
ያቺ ጽናት ወይ እዛች በሽተኛ ጓደኛዋ ጋር አይደለም እዛች ደረቅ ጓደኛዋ ጋር ሌላ የታባቷ ልትሄድ ትችላለች።
አትጃጃይ፣ በቃ ተይኝ፣ አትጃጃይ።
አፍሽን ዝጊ፣ አፍሽን ዝጊ። አውጪ ምላስሽን አውጪው፣ አውጪው፣ አውጪው ምላስሽን አውጪው። አታውጪም?
እሺ፣ እሺ ቤቲ፣ እሺ።
አውጪው።
ቤቲ!
ኧረ ሰው አለ!
ጽናት 121 ተለቋል ውዶችዬ። የዛሬው ክፍል እንግዲህ በጣም በጣም የሚዘገንን ክፍል ነው። ቪዲዮውን እስከ መጨረሻው እዩ። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዝት ይበልኝ። ለቻናሌ አዲስ የሆናችሁ subscribe እንዲሁም ደግሞ like share አድርጉልኝ። እንግዲህ ቪዲዮውን እስከ መጨረሻው እዩት። እንግዲህ ዛሬ ሊናና ጼን ልትወጋቸው የነበረውን በቢላ ቢላው ለኤደን ሆኗል ማለት ነው። እንግዲህ አብረን እንመልከተው። ቀጣይ ላይ አስገብቸዋለሁ። አብረን እንየው ማንኛው እንደሚወጋ ማለት ነው። ቪዲዮን ደግሞ እስከ መጨረሻው እዩት። እስኪ አብረን እንየው።
ምን እንዴ? ቁጭ በይ! እዚህ ምን ትሰሪያለሽ?
እንኳን መጣክ። ይኸው እጄን አስራ እኮ በቢላ ወቅት ገላኝ ነበረ።
ቆይ ምንድን ነው እየተካሄደ ያለው?
ይኸውልህ ኪራ፣ እኔ ባልደርስ ይቺ ሴጣን ገላት ነበር ሊና።
ሲጀመር እንዴት ነው እዚህ የገባችሁ?
ይኸውልህ ፂ እንኳንም የሌለች፣ ፂ ብትኖር ኖሮ ዛሬ በቢላ ወጋግቼ ገላታለሁ ስትል ነበር። ይኸው የእሷን ፋንታ ነበረ እኔን ወግታ ልትገለኝ የነበረው።
ኪራ፣ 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 ወንድሜ፣ ወንድሜ ደህና ነህ?
ደህና ነኝ ኪያ። ምንም አልሆንኩም። ምን ሆነሽ ነው? ምን ሆነሻል ኪያ? ምንም አልሆንኩም።
አንቺ ክፉ! ምን ትሰሪያለሽ እዚህ?
ቆይ ምን እየተካሄደ ነው? እሷን የት ነው የምታውቂያት?
እቺ አረመኔ ኤዱን እንደታመመ ሰው በማስመሰል ከረሜላ የሰጠቻት በአደንዛዥ ስታታልላት ነበር።
ቆይ ለምንድን ነው አንድ ሰው እንኳን እኔን ለመረዳት የማይሞክረው? ለምንድን ነው የእኔ እውነት የማይገባችሁ?
ዝም በይ!
ናሆም አንተ ራስህ ዝም በል። ኪራ እንዴት እንደምወደው አንተ
ቤቲ ዝም በይ። ይሄ ፍቅር አይደለም፣ አንቺ ልክፍት ነው ያዘሽ።
ምንድን ነው እንደዚህ የሚያስሮጥሽ ኪያ?
ስልክ አላነሳ ብሎኝ ነው ልነግረው።
ይሄን ያለ እኔ ተጨንቀሽ?
ኪራ የኔ የማይሆን ከሆነ መቼም ቢሆን የማንም ሰው ሊሆን አይችልም። መቼም።
ወንድሜ እኮ ነህ፣ እንድትጎዳብኝ አልፈልግም።
እህቴ ለእኔ እንደዚህ ስትጨነቂ ማየት በጣም ነበር የናፈቀኝ።
ሄዶ ሄዶ አይሆንም።
ኪራ አደራ፣ ኪያ ስለምትናደድ ነው እንጂ ብቻዋን እንዳትተዋት።
ኒና ኒና፣ ለፖሊስ ደውይ! ኒና ስልክ ደውይ!
አይሆንም።
በቃ አንቺ ሂጂ ኪያ፣ ናሁን ምግብ አዞ እየጠበቀሽ ነው ግቢ።
እሷ እንደዚህ ሆና ነው እኔ ሂጅ የምበላው?
ኪያ እባክሽ እሺ በይኝ። እንደዚህ ደካክመሽ እሷስ ቢሆን ስትነቃ ስታይሽ ማትጨነቅ ይመስልሻል?
አትልፋ ኪራ፣ እኔ እሷ እንደዚህ ሆና እያየሁኝ መብላት አልችልም።
ግድ የለሽም ኪያ፣ እኔንም አታስጨንቂኝ። በቃ እኔ ያለው እኔ እጠብቃታለሁ።
አንተም ብትሆን እኮ አልበላህም። ደግሞ ጽናት ሰምታለች እንዴ?
ኧረ አልሰማችም። ያው አባቷ ልታስታምም አይደል ሄደችው። በአንድ ልቦና እንድታስታምም እንዳትጨነቅ ብዬ አልነገርኳትም።
እንኳንም አልነገርካት። አሁን ብትነግራት እሷን ማስጨነቅ ነው ትርፉ።
ኪያ እባክሽ እሺ በይኝና ሄደሽ ምግብ ብይ።
ኧረ ተው፣ እኔ አይወርድልኝም በእናትህ።
እባክሽ ኪያ አታስጨንቂኝ፣ እኔ እጠብቃታለሁ። በቃ ሂጂ።
ግን እሺ ምንም ይፈጠር ምን ደውል አሳውቀኝ።
ችግር የለውም። ምን ያለው ሂጂ።
ከጎኗ እንዳትሄድ እሺ።
እሺ፣ የትም አልሄድም።
እንግዲህ ቪዲዮ እንዳያችሁት ሊናን እጇን አስራ ለሁለት ማንም የለም በማለት አስራ ከዛ ጼ ስትመጣ በቢላ ልትወጋት ነው የነበርና ግን ጼ ደግሞ አባቷ ልታስተማም ወታለች የለችም። ከዛ እሷን ቤቲን እያስፈራራቻት ምላስሽን አውጭና ምላስሽን ነው የምቆርጥልሽ እያለች ስትላት እንግዲህ ውዶች የጼንና ሌናን ልትወጋቸው ነው የነበር ማለት ነው። ግን ጼ ደግሞ አጋጣሚ ወጥታለች ማለት ነው። ምክንያቱም እሷ ደግሞ አባቷ ታስተማም ሄዳለች። አባቷ ልታስታምም ስለሄደች አለመኖሯ ጠቀማት ማለት ነው። ከዛም ባለፈው ክፍል እንዳያችሁት እንትናን ሄለንና ማለት ኤደንና ኪያን ማለት ነው ልክ ቤቲ እንዳስፈራራቻቸው ቀጥታ ቤትን ሁሉ ነገር እንደሰሟት ቀጥታ እየሮጡ ለወንድማቸው ለኪራ ሊናገሩ እየሮጡ ወደ ቤት መጡ ማለት ነው። ከዚያ መጥተውም ኪያ በፍርሃት ኪራን አቅፋ ይዘው ወንድሜ ምናምን እያለች ያው ነገረችው ያለውን ነገር። ከዛ ደግሞ ኪራ የት ነው የምታውቂያት ምናምን እያለ ያለውን ነገር ነገረችው ማለት ነው። ያው ናሆሜ ደግሞ ያው አስትሏታል። ኒናን ያስጣላት ናሆሜ ነው ማለት ነው። ልታርዳ ስትል ቤቲ ከዛ ኤደን መታ ግብት ስትል መታ ልክ ኤደን መታ ስትገባ እንግዲህ ኪያን ልትወጋት የነበረውን ኤደን ወግታታለች። ኤደን ያው ሐኪም ቤት ሄዳ ምናምን ተሽሏት አገግማ ወደ ቤት ተመልሳለች። እንዲሁም ወደ ነኪራ ቤት ማለት ነው። እንግዲህ ቤቲም በፖሊሶች ቁጥጥር ስር ውላለች ማለት ነው። ናሆሚ ያስዟታል። ናሆሚ እንግዲህ ከቤት የመጣችው ሰራ እንትን ልጁ ማለት ነው ያው በጣም እየሰከረ በምራዊት ስሜት የተነሳ በጣም እየሰከረ ነው የሚገባ ናሆሜ ከቤት እንዳያችሁት እየሰከረ ሲገባ ግን ልጅቷን ክፉኛ እየተናገራት እንዲሁም ደግሞ ፊቷን መቷታል ማለት ነው። እሷ ደግሞ ለቤተሰቦቿ ተናግራለች፣ ለቤተሰቦቹ ማለት ነው።
በቃ ቡና ፎፋ ላድርግላቸው። ጺኮ ብትኖር እንዴት ቆንጆ አድርጋ እንደምትጠብቃችሁ።
ግን ኪራ አልነገርካትም አይደል እስካሁን?
ኧረ አልነገርኳት።
ኧረ እንኳን አልነገርካት እንዴ! በኋላ ለእሷ የተሳለ ቢላ እሷን እንደወጋት ብትሰማ እኮ በጣም ነበር የምትጨናነቀው።
ስለ እውነት ለመናገር ኤዱ ማንም ጀግና ነኝ ባይ የማያደርገውን ነገር ነው ያደረገችው። የእውነቴን ነው። ለእሷ መስዋዕት መሆን እኮ ትልቅ ልብ ይጠይቃል።
ይኸውልህ እንግዲህ ካለ እድሜው የበሰለች ለሰው የምትኖር የምትሞት ልጅ ነች።
ኧረ ምንድን ነው የምትሞጋገሱብኝ?
በሙገሳ በአንዴ ሊያድኑኝ ነው።
እንደዛማ የምትደኝልኝ ቢሆን ቀኑ ሙሉ ነው የተቀኘውልሽ ሙሉ። እኔ አይዞሽ እሺ፣ ትድኛለሽ።
እኔ የምለው እና ይሄን ቢያትቢ ምናምን ያሉሽ ነገር የለም። እሱ እኮ ነው መከራ ሐኪም ቤት።
ኒና ቡናውን ተውሽው?
ኧረ አፈላላችኋለሁ።
ውይ የእሱ እኮ ነገር በወሬ ነው የሚቀረው።
ኪራ ደግሞ ከሰው ጋር ስጫወት ደስ አይላችሁም አይደል?
ቡና ይሻላል።
ኧረ አፈላለሁ።
የት ነበርክ?
ምንድን ነው ያልሽው?
ምን ነው መጠየቅ አልነበረብኝም? አባት መጥቶ ነበር።
አውቃለሁ። እንዴ እና ፊትሽን አየው
እንዴ? አዎ።
ምንድን ነው ቆይ አንቺ ልጅ አላማሽ ምንድን ነው የምትፈልጊው?
እና እቃ አይደለ ሲመጣ አንስቼ የምደብቀው።
እሺ እሱ ስለምንድን ነው ሲመጣ አልደወለልኝ?
እኔ ጠርቼው።
እንዴ ለምን እንደጠራሽ?
ያለሁበትን ሁኔታ እንዲያውቅ ብዬ።
አንቺ ልጅ ያምሻል እንዴ? ሰምኛለሽ? ሲጀምር ጫፍሽን አልነካሁሽ። ሲቀጥል ደግሞ ቢሆን እንኳን ለቤተሰቦች መናገር አልነበረብሽም። ህፃን ልጅ አይደለሽም። እሺ
ጥላ ባትሄድ ይገርመኝ ነበር። እሺ
ምን አልሽ አንቺ? ትሰምኛለሽ? ከዚህ በኋላ ስለ ምሩ አንድ ነገር ስትናገሪ ብሰማሽ እገልሻለሁ። ሰማሽ? እገልሻለሁ።
ምን ነው ደግመህ ልትመታኝ ነው?
አዎ እመታሻለሁ። ስርዓት የማይኖርሽ ከሆነ እመታሻለሁ።
ምን አልክ አንተ?
አባ
መታኝ።